የተከበራችሁ የአስቴር ቻናል ቤተሰቦች ተመልሼ መጥቻለሁ። የዛሬ ነገር ግን ክብድ አለኝ፣ ክብድም ብሎኛል፣ ግራም ገብቶኛል። አንዳንዶቹ ነገሮችም ዛሬ እኛ ስንወተውቶ የነበረ ተውት፣ ራቁ፣ ተውት፣ ህይወታችሁን ታስተካክሉ፣ ትዳራችሁን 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 እያለ እናንተ እምቢ ብላችሁ ገብታችሁበት የመጀመሪያ አንድ ብላ ማለት ጽጌ ፍቅር እዞኛል ከዳንኤል ብላ ያለቀሰችው ቀን ነው የጀመረችው የጠነሰሰችው ነገሩ ማለት ነው። ከዛ ቀን ጀምራ አውቃ በሱ አስመስላ ምንድን ነው ያደረገችው? አያችሁ እንዴት እንደመጡ። ከዛ አብርሽን እኔ ደብሮኛል ላስናና፣ እኔ ደብሮኛል ላስናና እያለች አብርሽን ይዛ ሄዳ ይሄንን ውስጥ ከተተችው ማለት ነው። እንግዲህ ከሩታ ጋርም normal ጓደኛ ብስ በቃ ተመስላ አብርሽን በቃ እንደ ወንድም እንደ ምናምን አስመስላ አይታ ይሄንን ነገር አስከተተችው። ይሄስ ለምን በማን ነው ያደረጉት? አብርሽ ሩታ ዳንኤል ሩታ ስለሚፈልጎ ጽጌን እንደዚህ አላከበት። በጽጌ ስላልተስማሙት ደግሞ ማንን ነው ያስገባ? ሜሪን ማለት ነው። ትላንትና ሩታ ካዳኝም ደጋግሞ በጣም እየተቆጨት ካዳኝ፣ ብዙ ነገር አድርጉኝ፣ ብዙ ነገር ብሎኝ ነበረ፣ ብዙ ነገር በሱፍ ተስፋ አድርጌ ነበርና ካዳኝ ዳንኤል እያለች እኔ ራሴ ጥርጣሬ ውስጥ አስገባችኝ። እና አንቺም እኮ እሱ ወንድ ይዞ ቢመጣ አይገርምሽም። አንቺም አንድ ቤት ከዳንኤል ጋራ ነው የነበርሽው። አንቺም ደግሞ የኔ ቤትም ሆነሽ ከዳንኤል ጋር ነው ነበርሽው። አንቺ ኖት የምታውቂ እንጂ ማንም ሰው ያውቅሽ ምን እንዳረግሽው ንጽህነትሽና አለመንጽህነትሽን አለችው። ገና በገና እንግዲህ እናንተ የሰራችሁ ምስጢራችሁ ራሱ ገና ትዘገዝጋላችሁ። እናንተ ሶስቱ ሲጀመር እነዚህ ሁለቱ ላይ ተደማምራችሁ ነው መጣችሁት። እኔ በዚህ ልክ ማለት ነው አብርሽና ሩታ መንቃት የነበር አይምሯችሁን የደፈነ ማለት ነው። ዛሬም እኮ ጠላት እንዲቀጠል እርር ድብን ይበለው። እናንተ እኮ አንድ መሆን ትችላላችሁ ነበር፣ ነገሩን አስተካክላችሁ ማለት ነው። ከምሬ ነው። አብርሽ ዛሬም አለቀሰ። እንደዚህ ሰላም ስላቱ ከሩታ እንዴት ሰላም እንዳለችው ማለት ነው። ይፈላለጋሉ እኮ በውስጥ ግን የሚሰሩ ሌላ ነገር ነው። አያችሁ ግን አብርሽ አለቀሰ ሙሉ በሙሉ። ማርክ ምንድን ነው አለ ትላንትና። ማርክ ያለውን ነገር ስሙት በደንብ ማለት ነው። ፍቅርቴ ይቆጭሻል፣ ተመለሺ፣ ይሄ ነገር አይሆንም፣ መጨረሻችሁ አንቴ ከሩታ ጋር ሩታ ከአብርሽ ጋር ነው ተብለዋል። ሰው ያለ ሳይሆን የሚሆነው እግዚአብሔር ያለ ነው የሚሆነው። ግን እናንተ ለሰው ብላችሁ ትዳራችሁን አጣችሁት። እነሱ ግን ሶስት ሰው ሆኖ ትዳራችሁን መሀል ገብቶ ብትንትን አደረገ። ዳንኤል እየከታተለ ፍቅርቴና አብርሽ ምን እንደሚያደርጉ ሁሉ እየተከታተለ እያመጣልኝ ነበረ አለችው። አየሹ እንግዲህ አውቆ እነሱን ይሆን ብሎ እየተከታተለ የት እንደሚወጡ የት እንደሚገቡ እየተከታተለ ቪዲዮ ለሷ ይልክለታል ማለት ነው። ከአብርሽ ላይ በቃ እንዲቆረጥለት ከአብርሽ ጋር እንዲጣሉ ከአብርሽ ጋር በቃ ጭራሽ እንዲቆረጥና አብርሽን ጣልታ ወደ እኔ እንድትመለስ ነበረ እያደረገ ነበረ ማለት ነው ዳንኤል። እና ዳንኤል ሩታን ለራሱ ለማደርግ ብዙ ነገር አድርጓታል። ይቺ ልጅ ግን ደግሞ ሩታ አንዳንድ እዚህ ጋር ደግሞ የምናደድብሽም ከዚህ በፊት ዳንኤል ቪዲዮ ሁሉ ሊቀርጾሽ መኪና ውስጥ ያስገባሽ ቀን ጀምሮ እሱ ግን ለራስሽ እያስመሰለ ህይወትሽን መንቅቅር አድርጎራል ማለት ነው። ከሱ ጀምረሽ ከሱ መራቅ ነበረብሽ። እስቲ ዳንኤልን የምሰራ ጥዩት። ትላንትና ከማን ጋር ነበረ? ከትላንት ወዲያ ከማን ጋር ነበረ? እንደዚህ አይነት ወንድ ለምንድን ነው ወደ ጠገባቸው የምታስጠጉት እናንተ? የሆነ በማለት በመድኃኒት ነገር ነው እንዴ ወደ እናንተ የሚያስጠጉ ይመስለኛል እንጂ መቼም እኔ እያየው እንደዚህ አይነት ወንድ ጋር እንኳን ተጠግቼ ለትዳር የሚመኝ አይደለም። ለአንድ ቀንማ አልመኝም። ከምሬ ነው። ለአንድ ቀን ስላችሁ በቃ አለ አይደለ normal በቃ ጓደኝነት ሰው አብሮ ጠልጦ በልቶ ጠገቤ እንዲደርስ አልፈልግም ማለት ነው። ለአንድ ቀን እሱ ማየት አልፈልግም። አብርሽ እንደዚህ አይነት ስሜት ከኖ ካለ ለምን ሴቶችን እያመጣ እሱን ታሰድባለህ? በዚህ ልክ መሄድ የለብህም ነበረ እኮ። በዚህ ልክ እኮ ሩታ ከህይወት እንዲውልቅ ብላ እንድትወጣ እኮ ነው አንተም ያደረግከው። አነጋገሩ በየተራው ሴቶቹን የምታመጣ ሴቶቹ ደግሞ የምነጋገሩ ሴቶች አይተሃል አይደለ? ፍቅርቴ ደግሞ ጥያቄ አለኝ። እስከ ዛሬ ከፉአድ ጋር የለውም ስትይ ነበረ ማለት ነው። ታዲያ ለምን አላነሳሽም? ያን ፎቶ ከፉአድ ጋር የለሽም አይደለ? ለምን አላነሳሽም?
ትላንትና ጠብቀሽ በቪዲዮ ለምን አነሳሽው? ልክ አብርሽ ስገባ ቤት እንዴ ከአብርሽ ጋር እኮ ስትሰሪ ከጀመርሽ ቆይተሻል። ቪዲዮ አብርሽ ወደ ቤትሽ ስመጣ አንቺ ወደ ቤቱ ስትመጪ ቆይተሻል አይደል እንዴ? ለምን አላነሳሽም እስከ ዛሬ? አስመሳይ። እና አንተ ትፈልጋለህ አልፈልግም፣ አንቺ ትፈልጋለህ እሷ ብላለች እኮ አለ አብርሽ። አብርሽ ይፈልጋል ግን እየተገፋፋ ነው ምሰራ። ግን ለምንድን ነው የምገፋፋ? ለምን በሰው ትሄዳላችሁ? በሰው ማለት በሰው ምክር እንደዚህ አድርጉ ስላችሁ ታደርጋላችሁ። ጉድጓድም ግቡ ሲባለው ጉድጓድ ትገባላችሁ እንዴ እናንተ? በራስ ጭንቅላት ለምንድን ነው ማትመራ? በራስ አስተሳሰብ ለምን አትሄድም? አንተ ብቆረጥለት ሩታ ባትፈልጎ አታለቅስም ነበረ። ታዲያ ከፈለክ ደግሞ ምን አስለቀሰ? ማለት አጥፍ ካል ማለት ግራ ገባኝ። እኔ የምናገረው ሁሉ ማለት ነው የዛሬ ቪዲዮ አይቼ እና ግን ተለያይቶ ላለው ተለያይተናል አለ አብርሽ። ሩታ ግን ተለያይተናል አላለችም። በጭንቅላቷ ብቻ እያለች ነበረ። ግን ተይ ቆጭሻል። ሜሪም ቢቶኚ ከዳንኤል ጋር የለሽም፣ አትዋሽ። የነበርሽው አንቺም ዳንኤልም ለሌላ ህይወት ጋር ነው አለው እሱ። ስለዚህ ስራችሁ ሰርታችሁ ሰርታችሁ ጨረሳችሁ። የነዚህ ሁለት ልጆቹ ፍርፍርፍርፍርፍ ብሎ አብርሽም ሌላ ማለት ሌላ መስመር ሲይዞ ሩታም ሌላ ነገር ስትይዞ ነው አንቺም አሁን መተሽ ይቅርታ ምናምን ምናምን ስትይ የነበረው እንጂ ጭራሽ ማለት ነው አንቺም አለሽበት አለሽበት። በቃ እናንተ ሶስታችሁ ነው የሰራችሁት። ግን በዚህ ልክ ሰው እንዴት አይነቃም? አብርሽና ሩታ እንዴት አትነቁም እናንተ? እንዴት ደግሞ የእሱ ቤት የእሱ ቤት የምትይ ምንድን ነው ታዲያ? እንዴት ኖረሽ ታዲያ? ቁልፍ ላሱ እንደላልተቀበለሽም ነበረ። ውሸታም ቤትሽ ነው እሱ። ምንም አታስመስይ። እሱ ቤትሽ ነው። በዚህ ቤት ደግሞ ለምን ጥራልኛለሽ ትላለሽ ሩታ። ቤቷ ነው። ምንም ተከራይተሽም አልወጣሽም። ከምር ቤትሽ ነው። እንግዲህ መጨረሻቸው ምን እንደሚሆነው አናቅም። አንድ ላይ ኖሩ ቃል ግቡልኝ ብላለች። እንግዲህ ወይ አንድ ላይ ሆኖም ሊያስተካክሉ ይችላሉ። ግን ተለያይተናል አሉ። ይሄ ከአንገት በላይ ነው። ከምሬ ነው ያላችሁት እንጂ እውነት ሁለታችሁም ብቻ አላቅም። ሩታና አብረሽ ተለያይተናል አሉ።